ሰላም እንደምን አላችሁ ውድ የዚህ ቻናል ቤተሰቦች። ለሙዚቃ አፍቃሪያን እጅግ ከባድ የሆነው ዜና ዛሬ መስከረም 17 ቀን መላው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የመስቀል በዓልን በሚያከብሩበት ቀን የተወዳጁ ሙዚቀኛ የማዲንጎ አፈወርቅ ህልፈተ ሕይወት ተሰምቷል። ማዲንጎ እንግዲህ ታሞ አልጋ ላይ የሰነበተ ሰው አይደለም። ቅዳሜ ማለትም ያሳለፍነው ቅዳሜ፣ ዛሬ እንግዲህ ማክሰኞ ነው። ቅዳሜ በፊደል ላውንጅ ቦሌ ከቦሌ ማተሚያ ጀርባ በሚገኘው ፊደል ላውንጅ የሙዚቃ ስራውን እያቀረበ ነበረ። ይሄ ዝግጅት እንግዲህ ብዙ ማስታወቂያዎች የተሰሩበት፣ ቅዳሜ አይቀርም በፊደል ላውንጅ እየተባለ ብዙ ማስታወቂያዎች የተሰሩለት ዝግጅት ነበረ። ማዲንጎም እንግዲህ በዕለቱ ተገኝቶ በጣም ቆንጆ በሆነ አቀራረብ እንደተለመደው በአስደማሚ በአስገምጋሚ ድምፁ ቆንጆ ሙዚቃዎችን አቅርቦ ነበረ። ከሙዚቃዎቹ መካከልም ይኸው ሰው ይኖራል በትዝታ ሰበብ እያለ የሚቀጥለውን የትዝታ ሙዚቃ ቆንጆ የሆነ ሙዚቃውን እንግዲህ አቀንቅኖ ነበረ። ይህም ሙዚቃ ከዛሬ 2 ቀን በፊት ማለትም ቅዳሜ በ live እየታየ ነበረ። Live ላይ አንድ ወንድማችን ፌስቡክ live ላይ ይህንን ቪዲዮ ሲያስተላልፍ ነበር ማለት ነው። ቦታው ላይ ተገኝቶ ማዲንጎ በፍጹም ጤንነት ፍጹም በሆነ እርጋታ እንደምታዩት ማለት ነው ቪዲዮ ላይ ሙዚቃውን እያቀረበ ነበረ። እንግዲህ በማይታወቅ ሁኔታ ነው እንግዲህ ዛሬ በተቤራ ክሊኒክ ህይወቱ ያለፈው ማለት ነው። ወደ ተቤራ ክሊኒክ የሄደው 1 ሰዓት ከ30 ላይ ነው፣ ጠዋት ላይ ማለት ነው። ራሱ መኪናውን እያሽከረከረ ነው የሄደው። ከሰዓታት በኋላ እንግዲህ ህልፈቱን ሰምተናል። መኪናው አሁንም ድረስ እዛው ቦታው ላይ ተቤራ ክሊኒክ ላይ በፖሊሶች እየተጠበቀች ነው የምትገኘው። ክሊኒኩ በአሁኑ ሰዓት ዝግ ነው። በሙሉ የክሊኒኩ ሰራተኞችም ወደ ፖሊስ ጣቢያ ተወስደው እዛው ነው የሚገኙት። የሕክምና ስህተት ተሰርቶበታል ተብሎ ይገመታል ማለት ነው። ተጠርጣሪዎቹም እዛው ፖሊስ ጣቢያ ነው የሚገኙት። እስኪ ማዲንጎ ለመጨረሻ ጊዜ የተጫወተውን live ላይ ያቀነቀነውን ሙዚቃ ልጋብዛችሁ። ነፍስ ይማር ማዲንጎ። ለመላው ቤተሰቦቹ፣ ለልጁ፣ ለቀድሞ ሚስቱ፣ ለአድናቂዎቹ፣ ለወዳጅ ለጓደኞቹ በሙሉ መጽናናትን እንመኛለን።
አመሰግናለሁ።
ባዲ ትችላለህ። ባዲ ትችላለህ።
ጥፋቴን ለመስራት ያልተመለሰኝ
እሱን ደግሞ ትወደዋለህ። ስማ።
አልኖርም ሲቆጨኝ ቅናት ነው ጠላቴ። ከኔ ጋር እስቲ እባክሽ እባክሽ እባክሽ
እባክሽ ታረቂ። ማማዬ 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 ሸጋ ልጅ ማማዬ አይነ ከላሽን ከልባየ ወደደ መልካም ጸባይ ያላት አፈቀሩ ነው ታመጣለች አማት ብረት መልካም ማማዬ ማማዬ ሸጋ ልጅ ማማዬ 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 ቆንጆ ልጅ ማማዬ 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 ሸጋ ልጅ ማማዬ እጃችሁን ቸብ አድርጉ። ከረጅም ማማ ላይ ቀንቅሸ መላስ ከጎድጓዳ
ልጆች አሉ መሰለኝ፣ የኦሮሞ ልጆች አሉ መሰለኝ፣ የደቡብ ልጆች አሉ መሰለኝ፣ የልደታም ልጆች አሉ መሰለኝ፣ የኢትዮጵያ ልጆች አሉ መሰለኝ፣ የጉራጌ ልጆች አሉ መሰለኝ፣ የኢትዮጵያ ልጆች አሉ መሰለኝ።
ከወደዱ ማይቀር ይወዳሉ ቀይ፣ ከወደዱ ማይቀር ይወዳሉ።
ዳኒ እንደ ዓላማ ሰንደቅ ከሩቅ የሚታይ፣ እንደ ዓላማ ሰንደቅ ከሩቅ የሚታይ፣
ለቅላት ለቅላት በርበሬ የሚጠላል፣
ለቅላት ለቅላት በርበሬ የሚጠላ፣ ያለ ጥቁር አዝሙድ መቼ ይጣፍጣል?